የኢትዮጵያን አንድነትና የሕዝቦችን ወንድማማችነት በማጠናከር ስኬቶችን ማስቀጠል ወቅቱ የሚጠይቀው ጉዳይ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ጎንደር ከተማ በተካሄደው የ19ኛው የብሔር ብሔረሰቦች ቀን የአማራ ክልል ማጠቃለያ መርሃ ግብር የተገኙት ምክትል ርዕሰ መስተዳደሩ አሉታዊ ትርክቶችን አርመን ሀገራዊ መግባባትን በሚያጠናክር መንገድ ቀኑን ማክበር ይገባልን ብለዋል። አገኘው አበባው።
19ኛው የብሔር ብሔረሰቦች ቀን የአማራ ክልል ማጠቃለያ መርሃ ግብር በጎንደር ከተማ ሲከበር መልእክት ያስተላለፉት የክልሉ ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በዓሉ ሲከበር ያጋጠሙ ስብራቶችን በማስተካከልና ስኬቶችን በማስቀጠል ሊሆን እንደሚገባ አንስተዋል።
የብሔር ብሔረሰቦችን ቀን ስናከብር ማክበሪያ ዋና ማሰሪያ ጉዳያችን በታሪካችን ውስጥ የነበሩ ፖለቲካዊና ታሪካዊ ስህተቶችን አርመን ለቀጣይ አንድነታችንና ለቀጣይ ህብረ ብሔራዊ አንድነታችን ያለውን አስተዋጽኦ እየፈተሽ እዚህ መተክላዊ ሀሳብ ላይ ተመስርተን ሊሆን ይገባል። መሆንም ያለበት ይሄ ነው።
በኢትዮጵያ ሀገረ መንግስት ግንባታ የፖለቲካ ስብራቶች በማጋጠማቸው የተለያዩ ትርክቶች መፈጠራቸውን ያነሱት ምክትል ርዕሰ መስተዳደሩ የሐሰት ትርክቶችን በማድረቅ ሀገራዊ መግባባትን ማጠንከር ዘመኑ የሚጠይቀው የእድገት መንገድ መሆኑን አንስተዋል።
የኢትዮጵያን አንድነት እና የሕዝቦችን ወንድማማችነትና እህትማማችነት መልሰው ሊሸረሽሩ የሚገባ አዳዲስ አሉታዊ ትርክቶችን በመፍጠር አለመሆኑንም ትምህርት ሊወሰድበት ይገባል። በእኔ እምነት ሀገራዊ መግባባት ለብሔራዊ አንድነት ሲባል እና መሪ ቃሉ የተመረጠበትም እንደነዚህ አይነት ሀሳቦችን ለማጎልበትና በዚህ ላይ እየተግባቡ ለመስራት ሲባል የተመረጠ በመሆኑ እዚህ ላይ መስራት ይገባናል።
የክልሉን የብሔር ብሔረሰቦች ቀን የማጠቃለያ መርሃ ግብርን ያስተናገደችው ጎንደር የመቻቻልና የስልጣኔ ማሳያ በመሆኗ በከተማዋ የቀደሙ አባቶቻችን የአብሮነት መንገድን መማርና ማስቀጠልም እንደሚገባ ጠቅሰዋል።
ጎንደር በኢትዮጵያ ታሪክ ውስጥ የረጅም ጊዜ የስነ መንግስት ታሪክ ያላት ናት። ከ300 ዓመት በላይ የመንግስት መቀመጫ የነበረች ከተማ ነች። በሃይማኖት መቻቻልና በሃይማኖት ውስጥ ተዋህዶ መኖር በጎንደር ውስጥ ትምህርት ሳይሆን ተሞክሮ ነው። ጎንደር የአባቶቹ ታሪክ ለዛሬ መነሻና ትምህርት ከወሰደ ምናልባትም አሁን ስነ መንግስትን ለማጽናትና መንግስትን ለመጠበቅና ከመንግስት ጋር ተባብሮ ዘላቂ ሰላምና ዋስትና ያለውን ዲሞክራሲ ለማረጋገጥ ዋና ቤትና ዋና ልምድ የሚወሰድበት ነው።
ኢትዮጵያችን ኑሪ እኛም ባንቺ